ሰላም ጤና ይስጥልኝ። እንደምን አርፍዳችኋል ተማሪዎች። እንግዲህ በየሳምንቱ ዘውትር ጠዋት እሁድ ለአንድ ሰዓት ያህል ከእናንተ ጋር ቆይታ የሚያደርገውን ትምህርታዊና አሳታፊ ዝግጅታችንን ጀምረናል። ዝግጅታችንን የምንጀምረው በሳምንቱ ከተከናወኑ የተለያዩ ክዋኔዎች መካከል ለእናንተ ይጠቅማሉ ብለን ያሰብናቸውን ነገሮች በጥቂቱ መረጃ ይዘንላችሁ መጥተናል። ስለዚህ እሱ ነው ወደ እናንተ የምናደርሰው ማለት ነው። እንግዲህ እንደ አውሮፓውያን አቆጣጠር የ2022 የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪጋን ከተማ ውስጥ እየተከናወነ ይገኛል። ሀገራችን ኢትዮጵያ ደግሞ እስከዛሬ በተደረጉ ውድድሮች 4 ወርቅ፣ 4 ብርና 2 ነሐስ ማግኘት ችላለች። ይህም ከዓለም በሁለተኛ ደረጃነት እንዲሁም ከአፍሪካ ደግሞ በቀዳሚነት እንድትገኝ አድርገዋታል ማለት ነው። በተጨማሪም በዓለም አትሌቲክስ ሻምፒዮና እንግዲህ ሀገራችን ኢትዮጵያ ወርቅ ለአራት ጊዜ ስታገኝ የመጀመሪያዋ ነው። ይህ ደግሞ የሁላችንም ድል በመሆኑ መላ ኢትዮጵያን እንኳን ደስ ያላችሁ ልንላችሁ እንወዳለን። እንኳን ደስ ያለን። ጀግኖች አትሌቶቻችንንም እጅግ በጣም አድርገን እናመሰግናለን ማለት ነው። ወደ ቀጣዩ መረጃችን ስናልፍ እንግዲህ ዓለም አቀፍ የጨረቃ ቀን International Moon Day ነው የምናገኘው። በልጅነታችን ጨረቃን ስንከተላት ወይም የምትከተለን እየመሰለን የተለያዩ መዝሙሮችን የምንዘምርላት ጨረቃ ቀን ተሰይሞላት መከበር ከጀመረች 2 ዓመት ሆኗታል። እንግዲህ ታህሳስ 2021 ነበረ የተባበሩት መንግስታት ጠቅላላ ስብሰባ ላይ ሁልጊዜም በየዓመቱ ሐምሌ 20 ቀን የዓለም አቀፍ የጨረቃ ቀን ተብሎ እንዲከበር የወሰኑት። ዋና ዓላማውም የሰው ልጅ በመጀመሪያ በአፖሎ 11 በ lunar ተልዕኮ አማካኝነት ጨረቃ ላይ ያረፈበትን ቀን ታሳቢ በማድረግ ነው። እንዲሁም ጨረቃን ለመመርመር ሁሉም ሀገሮች የደረሱበትን ከፍታና ወደፊት በጨረቃ ላይ የሚደረግን ምርምርና ጥቅም ለሕዝብ ማሳየትም ታስቦ ነው። ብሔራዊ የጨረቃ ቀን ሐምሌ 20 ቀን ሲከበር እንግዲህ የሚታወሰው በሐምሌ 20 1969 አፖሎ 11 የመጀመሪያውን አሜሪካዊ ኒል አርምስትሮንግን ወደ ጨረቃ መድረሱ ነው። አሜሪካዊው በወቅቱ የነበረውን ክስተት ሲገልጽ ለሰው አንድ ትንሽ እርምጃ ነገር ግን ለሰው ልጆች ደግሞ አንድ ትልቅ ዝላይ ብሎ ነበረ። በመሆኑም ከዛ በኋላ የተለያዩ ሀገር ጠፈርተኞች ወደ ጨረቃ ደርሰው ተመልሰዋል። ልጆች እንግዲህ ጨረቃ የዓለም ሁሉ ሕዝብ ናት። ማን ያውቃል፣ አንድ ቀን ደግሞ ኢትዮጵያዊ የሆነ ሕፃን ታዳጊ አድጎ ነገ ጨረቃ ላይ የማረፍ እድሉን ያገኝ ይሆናል። እንግዲህ ለዚህ ደግሞ በቴክኖሎጂው መስክ ሀገራችንን ከፍ ከፍ ማድረግ ይጠበቅብናል ማለት ነው። ሌላኛው መረጃችን የኔልሰን ማንዴላ ዓለም አቀፍ ቀን ነው። እንግዲህ ዓለም በስራቸው እውቅና ሰጥቶ ቀን ሰይሞላቸው ሁልጊዜም ከሚዘክራቸው ሰዎች መካከል አንዱ ኔልሰን ማንዴላ ናቸው። ዓለም አቀፍ የኔልሰን ማንዴላ ቀን እንደ አውሮፓውያን አቆጣጠር ሐምሌ 18 ነው የሚከበረው። በዚህ ሳምንትም ሰኞ ዕለት ተከብሮ አልፏል ቀኑ። ኔልሰን ማንዴላ የመጀመሪያው የደቡብ አፍሪካ ጥቁር ጠበቃ ናቸው። እንዲሁም ደግሞ የህሊና እስረኛም ነበሩ ለ27 ዓመታት ማለት ነው። ዓለም አቀፍ ሰላም ፈጣሪና የኖቤል ተሸላሚም ናቸው ኔልሰን ማንዴላ። ከዚህ በተጨማሪ ከዘር መድሎ አፓርታይድ ማለት ነው ነጻ የሆነች ደቡብ አፍሪካን ለመመስረት በዲሞክራሲያዊ መንገድ የተመረጡ የመጀመሪያው ጥቁር ፕሬዝዳንትም ነበሩ። ለዚህም ነው በህዳር 2009 በተደረገ የተባበሩት መንግስታት ስብሰባ ላይ የኔልሰን ማንዴላ ህይወት ለማክበር ቀን የሰየመላቸው ማለት ነው። ዓለም አቀፍ የኔልሰን ማንዴላ ቀን የማንዴላ ቀን በመባል ይታወቃል። ቀኑ በትውልድ ቀናቸው ሐምሌ 18 እንዲሆን ተደርጓል። ኔልሰን ማንዴላ እንደ አውሮፓውያን አቆጣጠር ሐምሌ 18 1918 በደቡብ አፍሪካ ሚቪዞ በምትባል ከኬፕ በስተ ምስራቅ በምትገኝ መንደር መወለዳቸው ይታወቃል። ዓለም አቀፍ የኔልሰን ማንዴላ ቀን የመከበሩም ዋና ዓላማው ምንድን ነው? አንድ ሰው ብቻውን የዓለምን አስተሳሰብ የመቀየርና የፍትህን የማረጋገጥ አቅም እንዳለው ማሳወቅ ነው። ከዚህ በተጨማሪ ጸረ አፓርታይድ ማለትም የዘር መድሎን የሚቃወሙ አብዮተኛ የፖለቲካ መሪና ማህበራዊ ፖለቲካ ለውጥን እንዲመጣ የታገሉ የነበሩት ማንዴላ የሚታወሱበት ቀን ነው ማለት ነው። ይህ ቀን ሲዘከር የተባበሩት መንግስታት የትምህርት የሳይንስ እና የባህል ተቋም ማለትም ዩኔስኮ የማንዴላ ቀንን ለምን እንደሚያከብር በሚገልጽበት ጊዜ እኛ የኔልሰን ማንዴላ ዓለም አቀፍ በየዓመቱ የምናከብርበት ምክንያት የ20ኛው ክፍለ ዘመን አስተሳሰብ የለወጡ እንዲሁም የ2021ኛው ክፍለ ዘመን ቅርጽ እንዲይዝ ያደረጉ ናቸው። ኔልሰን ማንዴላ ትልቅ አንጸባራቂ ውርስን ለማውረስ ችለዋል። በዚህ ምክንያት ነው የምናከብረው እና የኔልሰን ማንዴላን ቀን መከበር ብዙ ጥቅሞች አሉት። ከዚህ ጋር ተያይዞ ደግሞ ከነዚህ መካከል ብዙ ነገሮችን መጥቀስ ይቻላል። ከጥላቻ ይልቅ ይቅርታ የማለት ጥቅምን እንድንረዳ ያደርጋል። እንዲሁም ደግሞ በየትኛውም ችግር ውስጥ ዓለማችንን ከግብ ለማድረስ መጣር እንዳለብንም ከሳቸው መማር እንችላለን ማለት ነው። በታህሳስ 5 2013 በ95 ዓመታቸው ያረፉት ኔልሰን ማንዴላ ካረፉ በኋላ የተባበሩት መንግስታት ድርጅት በስማቸው የሽልማት ድርጅት አቋቁሞላቸዋል። ሽልማቱ ደግሞ የሰው ልጆች መብት ለሰሩ ሰዎች እውቅና የሚሰጥ ነው። ልጆች ኔልሰን ማንዴላ በሀገራቸው ደቡብ አፍሪካ የነበረውን አፓርታይድ የዘር መድሎ ሕግና ስርዓት ለማስወገድ የታገሉበት መንገድ ዓለምን ለማስተማር እንደበቃና በስማቸው ዓለም አቀፍ ቀን ተሰይሞላቸው እንደሚዘከር ከቀረብነው መረጃ ትምህርት ወስዳችኋል ብለን እናስባለን። እናንተም እንግዲህ በየትኛውም የእድሜ ክልል ብትሆኑም፣ የትምህርት ደረጃ፣ የኑሮ ሁኔታ ውስጥም ብትሆኑ አንድ ሰው ብቻውን ዓለምን የመቀየር፣ አስተሳሰብን የመቀየርና አዲስ ለውጥ የማምጣት አቅም እንዳለው ተረድታችሁ ለነገ የተሻለ ለውጥ ሁላችሁም መስራት እንዳለባችሁ እዚሁ ጋር እንመክራለን። የመጨረሻው መረጃችን የሚሆነው የስምንተኛ ክፍል ውጤት ይፋ ሆኗል። እንግዲህ በቅርቡ በ15 11 2014 የአዲስ አበባ ከተማ አስተዳደር ባወጣው መረጃ መሰረት የስምንተኛ ክፍል ፈተና ውጤት ይፋ ሆኗል። እንግዲህ ዓለም አቀፍ የስምንተኛ አሚን አገር ከተማ አቀፍ የስምንተኛ ክፍል ፈተና ላይ ከተቀመጡት ተማሪዎች መካከል 63.9%ቱ ተማሪዎች 50 እና ከዛ በላይ በማምጣት ውጤት ማስመዝገብ ችሏል። ይህም ካለፉት ዓመታት ጋር ሲነጻጸር በጣም ከፍተኛ እንደሆነ ነው የተገለጸው። የስምንተኛ ክፍል ውጤቶች አንጻር ሲታየው ከፍተኛ ነው ብለናል። ስለዚህ ሁላችንም ደስ ሊለን ይገባል፣ በትምህርቱ ዘርፍ እየሄድንበት ያለነው ነገር ማለት ነው። የአዲስ አበባ ከተማ አስተዳደር ቢሮም እንደገለጸው ከሰኞ ማለትም 18 11 2014 ጀምሮ ውጤቶችን ይፋ እንደሚያደርግ ገልጿል ማለት ነው። የዛሬው መረጃዎቻችን ይህንን ይመስሉ ነበረ። ለዛሬ የ IT መምህር ነው እዚህ አጠገባችን እንግዳ ይዘንላችሁ የቀረብነው። ተማሪዎች እንግዲህ በስልክ ቁጥራችን እየደወላችሁ የምትሳተፉበትን ጥያቄዎች ነው በቀጥታ ወደ እናንተ የምናደርሰው። ተከታተሉት።
የዛሬዎቹን አምስት ጥያቄዎች ነበር ቀደም ሲል አየር ላይ የተከታተልነው። እንግዲህ በስልክ መስመራችን 0115 50 51 74 ላይ እየደወላችሁ ምላሾቻችሁን አሳውቁን። እኛም እጃችን ላይ የሚገኙ ለእናንተ በስጦታ መልክ እንድናበረክት ኢትዮሬድስ የሰጠንን መጽሐፍ ወደ እናንተ የምናደርስ ነው የሚሆነው። መጽሐፉን ወይም ሽልማቱን ለመውሰድ ማለት ነው። በስልክ ቁጥራችን 0115 17 25 13 ላይ እየደወላችሁልን ኢትዮጵያ ቴሌቪዥን ዋናው ግቢ ብሔራዊ አካባቢ ነው የሚገኘው። የመጣችሁ መውሰድ ትችላላችሁ ማለት ነው። ሌላው የቴሌግራም አድራሻችን 0993935587 ላይም እንዲሁ ጥያቄው ይለቀቃል። ስለዚህ በቴሌግራም መሳተፍ ትችላላችሁ። ከዛም በተጨማሪ አንዳንድ ጥያቄዎች ቴሌግራም ላይ በየጊዜው ስለሚለቀቁ ተሳታፊና ተሸላሚ ተማሪዎች እንድትሆኑ ነው የምንጋብዛችሁ። የተለየ ሀሳብ አስተያየት ካላችሁ ደግሞ የፖስታ ሳጥን ቁጥራችን ኢትዮጵያ ቴሌቪዥን የልጆች ፕሮግራም ዝግጅት ክፍል ፖስታ ሳጥን ቁጥር 1020 አዲስ አበባ ብላችሁ መላክ ትችላላችሁ ማለት ነው። ወደ መምህራችን ወይም እንግዳችን መልስ እንላለን። መምህር ጥሪያችንን አክብረው ተማሪዎችን የማስተማር ኃላፊነት በትምህርት ቤት ውስጥ ብቻ ሳይሆን ለተማሪዎች ተብሎ በተመቻቸ ማንኛውም ቦታ ኃላፊነቴን እወጣለሁ ብለው እዚህ ድረስ ጥሪያችንን አክብረው ስለተገኙ እጅግ በጣም አድርገን እናመሰግናለን። እንተዋወቁት፣ ማን እንበል?
እኔንም እዚህ ድረስ ተማሪዎች እንድረዳ በጎ ፈቃዳችሁ ሆኖ ስለጋበዛችሁኝ ከልብ አመሰግናለሁ። ስሜ ተስፋዬ ሰለሞን ይባላል። በፌሮ አንደኛና ሁለተኛ ደረጃ ትምህርት ቤት ውስጥ በመምህርነት እያገለገልኩ እገኛለሁ።
ጥሩ፣ እንግዲህ መምህር የሚያስተምሩት የ IT መምህር ኖት። እንግዲህ ከሌላው የትምህርት አይነት ለየት ያለ የራሱ የመማር ማስተማር ዘዴ ይኖረዋል ብለን እናስባለን። እስቲ ተማሪዎች የትምህርቱ አቀባበል ምን ይመስላል በክፍል ውስጥ? እርሶስ ተማሪዎች የተሻለ እንዲረዱት ምን አይነት ድጋፍ ያደርጉላቸዋል?
እሺ፣ IT ትምህርት ወይም የ information technology የሚባለው ትምህርት በተፈጥሮ እንደዚህ ጭንቅንቅን የማይፈልግ ወይንም ደግሞ እንደዚህ በጣም ተጨንቀሽበት የምትሰሪው ሳይሆን ትምህርቱ በራሱ ራሱ እየጋበዘሽ ደስተኛ ሆነሽ እንድትሰሪ የሚያደርግ ነው።
ቴክኖሎጂ
ደስ የሚያደርግ ነገር ነው እና ያንን ነገር ተማሪዎች ይበልጥ ብዙም ያው የመጣንበት መንገድ ጥሩ ስላልሆነ፣ እኛም ልጆቻችን እየሄዱበት ያለው መንገድ ጥሩ ስላልሆነ፣ ተማሪዎች የመቀበል አቅማቸው more ደግሞ ቤተሰብ እገዛ ቢጨመርበት፣ ሰው ማንኛውም ሰው እገዛ ቢጨመርበት የተሻለ ነገር መስራት ይቻላል። ግን አሁን ባለው ነገር ግን ብዙም ያን ያህል አይደለም። ይህ ምንድን ነው የሚያሳየን? ያው እኛ ያለፍንበት ወላጆች ያለፉበት መንገድ አለ፣ ልጆች ደግሞ የሚመጡበት መንገድ አለ እና ያ ነገር ትንሽ ጫና ሳያደርግ አይቀርም።
ይሄ እንዳጠቃላይ ያለው የመጣንበት የቴክኖሎጂ system ኣችን
እንደ አጠቃላይ ያለው system ኣችን ትክክል አይደለም። ስለዚህ ልጆች ጋር አሁን እኔ class ገብቼ በማስተምርበት ሰዓት ላይ እንግዲህ በጣም ይወዱታል ትምህርቱ ልጆች። ለምሳሌ የ IT ክፍለ ጊዜ ነው ሲባል ተማሪዎች በጣም ነው የሚወዱት፣ ደስ ይላቸዋል። ግን ትምህርቱ በይበልጥ ደግሞ በእንትን ነው የሚታገዝ፣ ተግባር ነው የሚጠይቀው እና ልክ የሆነ መጽሐፍ ሲጀመር እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ስትያቸው confused የሆነ ግራ የመጋባት ነገር አለባቸው እና ያ ነገር ደግሞ ቀስ በቀስ መቅረት ይችላል።
ተግባር፣
ያንን ነገር ማስቀረት እንችላለን፣ ግን በአንድ የሚቀር ነገር አይደለም። ስለዚህ ተማሪዎች more ደግሞ ወደ ውስጥ ጠለቅ ብለው እንዲገቡ ወላጆች የተሻለ እገዛ ማድረግ አለባቸው ብዬ አስባለሁ።
አዎ፣ በቴክኖሎጂ ዘርፍም እንግዲህ ትልቅ ዓለምን እየለወጠ ያለው በቴክኖሎጂ ዘርፍ መሰራቱም ስለሆነ እዛ ላይ መስራት ይኖርብናል ማለት ነው።
አዎ፣ እውነት ነው።
ጥሩ፣ እንግዲህ እስቲ እርስዎ እንደ መምህር የመምህርነትን ሙያ እንዴት ይገልጹታል?
አሁን ከባድ ጥያቄ የተጠየቀው የመምህርነት ሙያ ያው እንግዲህ ምንድነው የዛሬው ከባድ ጥያቄ ነው። መምህርነት ማለት በጣም እጅግ የተከበረ እጅግ በጣም ክቡር የሆነ ስራ ነው ብዬ ነው እኔ በግል የማስበው። ምናልባት እኔ ትንሽ ዓመት ነው የሰራው በመምህርነት እና ምናልባት የኔን እድሜ እጥፍ የሰሩ ሰዎች አሉ። ስለዚህ አሁን መምህርነት እንደዚህ ነው ብዬ ብናገር ምናልባት እነሱን ማስከፋት ይሆንብኛል። ግን አንድ እኔ በዚች በትንሹ ዓመት የተረዳኋት ነገር ምንድን ነው? መምህርነት የህሊና ስራ ነው። ሰው ተኝቶ የማያስተኛ፣ ቁጭ ብሎ የማያስቀምጥ አይነት ስራ ነው የመምህርነት ስራ ብዬ አስባለሁ። እኔ በዚች ዓመት የተረዳ እሱን ነው።
ትውልድን ከማፍራት አንጻር
እና ምናልባት ብዙ መምህራን አሉ ህይወታቸውን ለተማሪዎች የሰጡ፣ ብዙ ውጣ ውረድ አሳልፈው ተማሪዎቻቸው ትልቅ ደረጃ ላይ እንዲደርሱ ያደረጉ ብዙ ማን ነው መምህራን አሉ። እና ምናልባት አሁን እነሱን እንደዚህ ነው ብዬ መምህርነትን ብገልጽ ትንሽ
ከዛም በላይ
ከነሱ ጋርም ትንሽ ያጣላኛል። እና ግን እኔ እንዳልኩሽ ቅድም በዚች በትንሿ ዓመት ግን የተረዳሁት ነገር መምህርነት ስራ የህሊና ስራ ነው። ለምሳሌ class ገብተሽ ምን ታስተምሪያለሽ? ምንድን ነው የምታስተምሪው? ከተማሪዎቹ ጋር ያለው ግንኙነት ምን አይነት ነው? እና ተማሪው አንቺ ለምሳሌ ዛሬ በቃ ደክሞኛል አላስተምርም ብለሽ ስትገቢ ምናልባት ተማሪው አይኑ እንዳለ ወደ አንቺ ሲሆን ወይኔ ጉዴ ሳላስተምር ከእኔ የሚጠብቁት ነገር አለ ማለት ነው እና እንደዚህ ዝም ብዬ ልወጣ ነው ምናምን ትያለሽ።
ከኔ የሚጠብቁት ነገር አለ የሚል ሀሳብ
ትተሽ እንኳን ብትወጪ ቁጭ ብለሽ ወይም ማታ ስትተኝ ምን ሰራክ ብሎ የሚጠይቅ አይምሮ ህሊና ነው ያለውና ከህሊና ጋር የተገናኘ ስራ ነው መምህርነት።
እረፍት
በጣም ከባድ ስራ ነው።
መምህርነት እንግዲህ የመምህር የእውቀት እናት፣ አባት፣ እህት፣ ወንድም ናቸው መምህራኖች።
እውነት ነው።
ስለዚህ ሁልጊዜም ልናከብራቸው ይገባል። እንግዲህ በተለያየ የሙያ ዘርፍ ላይ ተሰማርተው የምናያቸው ትልልቅ ቦታን የምንሰጣቸው ሰዎች ከመማር ተነስተው ነው።
እውነት ነው።
እነሱን ደግሞ ያስተማራቸው መምህር ነው።
እውነት።
ስለዚህ መምህር ያለውን እውቀት ያካፍላል። እነሱ ደግሞ የተሻለውን ጨምረውበት የተሻለ ደረጃ ላይ ደርሰው በተለያዩ በዓለም መዝገብ ላይ የሚመዘገቡ ትልልቅ ስራዎችን ሰርተው እናገኛቸዋለን ተማሪዎቻችን ማለት ነው። እስቲ ወደ ዛሬው የመጀመሪያ ጥያቄ እንለፍና የመጀመሪያውን ጥያቄ screen ላይ ተከታትለን ከተመለስን በኋላ ደግሞ መምህር እንዲሁ ማብራሪያ የሚሰጡበት ይሆናል። እሺ፣ የመጀመሪያውን ጥያቄ ነበር አየር ላይ ስንከታተል የነበረው። መስመር ላይ ስልክ እንዳለ እየተነገረ ነው። Hello፣ ማን እንበል?
Hello።
ማን እንበል? ኬት ነው?
ማህሌት ንጉሴ ከሸዋሮቢት።
ማህሌት ከሸዋሮቢት። እንዴት ነሽ ማህሌት?
ደህና፣ እግዚአብሔር ይመስገን።
ዛሬ እንግዲህ የ IT መምህር ነው ይዘን የቀረብነው። በዛ ላይ ተሳታፊ ለመሆን የደወልሽልን።
አዎ።
ጥያቄዎቹ እንዴት ናቸው ስታያቸው?
ጥያቄዎቹ አሪፍ ናቸው።
ጥሩ ናቸው። ቀለል ብሎሻል?
መካከለኛ ናቸው።
እሺ ማህሌት፣ እንግዲህ አንቺ ጋር ከቴክኖሎጂ ጋር ያለሽ መስተጋብር ጠበቅ ያለ ነው ማለት ነው። እድሉን እንሰጥሻለን የመጀመሪያውን ጥያቄ ለማብራራት እና ለመመለስ። Hello ማህሌት፣ መስመር ላይ ነሽ።
Hello።
ስለዚህ ወደኛ እየተከታተልሽ ምናልባት አጠገብሽ ቴሌቪዥን ካለ ቀነስ አድርጊውና መልሱን ንገሪኝ።
እሺ፣ የመጀመሪያው ጥያቄ which of the following is or are advantage of the internet የሚለው A sharing and collecting information፣ B e-commerce፣ C entertainment፣ D all ይላል። መልሱ የሚሆነው D all ነው። ምክንያቱም A ላይ sharing and collecting information ሲላል ኢንተርኔት ለመረጃዎችን ለማጋራት እና ለመሰብሰብ ይረዳል ነው የሚለው ትክክል ነው የሚሆነው። B ላይ ያለው e-commerce ነው የሚለው እሱም ይሆናል። C ላይ entertainment ይላል። Entertainment የሚለው ደግሞ ኢንተርኔት ለመዝናናት ይጠቅማል ነው የሚለው። ስለዚህ ኢንተርኔት ለመዝናናት ስለሚጠቅም C ላይ ያለውም ይሆናል። ስለዚህ መልሱ D all።
ጥሩ። እስቲ ማህሌት፣ እንግዲህ አሁን የክረምት ወቅት ላይ ነው የምንገኘው።
አቤት።
ተማሪዎች አብዛኞቻችሁ በቤታችሁ ነው የምትገኙት። በምን አይነት ሁኔታ ነው ጊዜሽን እያሳለፍሽ ያለሽው?
ጊዜን እያሳለፍኩ ያለሁት ለጨዋታና ቴሌቪዥን ላይ እና ሌሎች ቴክኖሎጂዎች ላይ ያለኝን ጊዜዎች ቀንሼ ጥናት ላይ ያለውን ጊዜ በመጨመር የቀጣይ የሚኖረኝን ትምህርት በማጥናት እንዲሁም ፕሮግራሞችን በማውጣት።
ጥሩ። ለሚቀጥለው ዓመት በእቅድ ለመጓዝ ማለት ነው።
አዎ።
አዎ፣ እንግዲህ ቴሌቪዥን ስትከታተሉ ሁልጊዜም ልጆች ምን መሆን አለበት? ለእናንተ የሚመጥኑ ዝግጅቶችም መሆን አለበት አይደል? የምትከታተሉ ዝግጅት።
አዎ።
አዎ። ስለዚህ ጊዜን በአግባቡ ከፋፍሎ መጠቀም ደግሞ የተሻለ ውጤት ለማምጣት ከሚጠቅሙ ነገሮች መካከል አንዱ ነው። ማስተላለፍ የምትፈልጊው ሀሳብ አስተያየት ካለ እድሉ ልስጥሽ።
ማስተላለፍ የምፈልገው መልእክት በዚህ አጋጣሚ እዚህ ከአርብ ጀምሮ በተደረገው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ባስገኙት ድል ምክንያት ደስ ብሎናል። ስለዚህ እንኳን ደስ አላችሁ ማለት እፈልጋለሁ።
በጣም እናመሰግናለን። እንኳን አብሮ ደስ ያለን። ይህ የሁላችንም ድል እንደመሆኑ ስለዚህ እናንተም ነገ አድጋችሁ በተለያየ የሙያ ዘርፍ ላይ ተሰማርታችሁ ለሀገራችን ትልልቅ ነገሮችን እንደምታበረክቱ ተስፋ እናደርጋለን። መልካም ቀን። ደውለሽ ስለተሳተፍሽ
እሺ፣ እኔም አመሰግናለሁ።
እናመሰግናለን። ሰላም። እሺ መምህር፣ ወደ እርስዎ ልምጣና እንግዲህ ተማሪ ማህሌት ደውላ የመጀመሪያውን ጥያቄ በጥሩ ሁኔታ አብራርታ መልሳልናለች። እርስዎ ተጨማሪ ሀሳብ ካለዎት ያክሉበታል።
እሺ፣ ተማሪ ማለት እንግዲህ በሚገባ አብራርተዋለች ስልሽ ያው እንደዚህም ነገር ካለ፣ ተማሪዎች ጋር ይሄ ነገር ካለ ይበልጥ ተስፋ አለን ወደፊት የሚለው ነገር ይበልጥ ያመዝናል። እና የመጀመሪያው ጥያቄ "Which one of the following is or are advantage of internet" ነው የሚለው። ስለዚህ የመጀመሪያው sharing and collecting information ልክ እንደተባለው ማህሌት እንዳለችው ትክክል ነው። ማንኛውንም information ለመላክ ወይንም ለመቀበል እንጠቀምበታለን ኢንተርኔት። ስለዚህ ይሄ አንዱ ነው። ሌላኛው B ላይ ደግሞ e-commerce የሚባለው፣ electronics commerce የሚባለው አሁን በእኛ ሀገር ላይ ፍንጭ አለ ለመስራት፣ ATM፣ የተለያዩ ማሽኖችን ከገንዘብ ንክኪ ነፃ የሆነ የተለያዩ ገንዘቦችን የምናዘዋውርበት ኤሌክትሮኒክስ የሚባለው ነገር ነው። ሌላው entertainment የሚባለው ነገር ወይንም ሰዎች ለመዝናናት፣ ለምሳሌ በዚህ ሰዓት እኔና አንቺ እዚህ ስቱዲዮ እንገኛለን። ተማሪዎች ወይንም በየቤታቸው ሆኖ ቴሌቪዥን የሌላቸው ሰዎች directly በኢንተርኔት ዩቲዩብ ላይ ገብተው መከታተል ይችላሉ።
በየቤታቸው
So አንዱ ይሄ entertain የሚያደርገን ወይንም ሰዎችን ለማዝናናት የምንጠቀምበት ነገር ነው ማለት ነው። ስለዚህ መልሱ D all የሚለውን እንመርጣለን ማለት ነው። ተማሪ ማህሌት መልሰዋለች። D all የሚለው መልስ ይሆናል ማለት ነው። ግን ከዛ በፊት ግን ኢንተርኔት የሚባለው ነገር ምንድን ነው የሚለውን ነገር ግን ትንሽ ብናየው የተሻለ ነው ብዬ አስባለሁ። ኢንተርኔት የሚባለው እንግዲህ እስካሁን ዓለማችን ላይ ካሉት በጣም እንትን ካልተገኘላቸው፣ ትክክለኛ አገላለጽ ካልተገኘላቸው ነገሮች ውስጥ አንዱና ዋነኛው ኢንተርኔት የሚባለው ምንድን ነው? ኢንተርኔት የሚባለው ነገር ከየት ነው የሚመጣው? ለምሳሌ search እናደርጋለን፣ ከየት ነው የሚመጣው? ስለዚህ እስካሁን quotation ውስጥ ያለ ነገር ነው። እስካሁን ብዙ ሰዎች እንትን እያሉ ነው፣ ግን ይሄ ነው የሚባል መልስ የለውም። ግን በጀነራል ወይንም እንደ አጠቃላይ ግን ኢንተርኔት የሚባለው ነገር global network ነው የሚባለው ወይንም አንዳንድ ቦታ ላይ the connection between computers የሚለው ነገር ላይ ያመዝናል። ግን እንደ አጠቃላይ ነገር ግን global network ወይንም አንድ የሚያደርግ ወይንም ዓለም አቀፍ በየነ መረብ የሚባለውን ነገር ላይ ያመዝናል ማለት ነው።
ዓለምን አንድ የማድረግ ኃይል አቅም ያለው
ስለዚህ ተማሪዎች ይህንን ነገር እንዲረዱት ነው። መልሱ እንደተመለሰው D all የሚለው ነው።
D ነው ማለት ነው። ጥሩ ተማሪ ማህሌት እጅግ በጣም አድርገን እናመሰግናለን። መምህር፣ እንግዲህ አሁን እንዳልነው የክረምት ወቅት ላይ ነው የምንገኘው። ተማሪዎች ታዲያ በምን አይነት መልኩ ቢያሳልፉ የተሻለ ነው? በቤታቸው ውስጥ ሆነው እርስዎ እንደ መምህር ምን ይመክሯቸዋል የሚለውን እስቲ ሀሳብ ይስጡበት።
እሺ፣ ያው የዘንድሮ ክረምት እንግዲህ ትንሽ ከበድ ይላል፣ ቅዝቃዜ ያለው።
ቅዝቃዜ ያለው
እኔ አንድ የምመክረው ነገር አለ። ያው እንደ ሀሳብም እንደ ምክርም ለወላጆች የምናገረው ነገር ምንድን ነው? የጥሞና ጊዜ ቢሆንላቸው። እኔ የምሬ ነው የምልሽ፣ ወላጆች ልጆቻቸውን በዚህ ክረምት በስነ ስርዓት ቁጭ ብለው ቢያዩዋቸው፣ ቢያናግሯቸው፣ ምን እንደሚፈልጉ፣ ውስጣቸው ምን እንዳለ ቢረዷቸው ብዬ አስባለሁ። ይሄ ክረምት የምር ለሚቀጥለው 2015 ትምህርት ያለባቸውን፣ እዚህ 2014 ላይ ያለባቸውን ችግር ምን ምንድን ነው፣ ወላጁ ጋር ምን ችግር አለ፣ ተማሪው ጋር ምን ችግር አለ የሚለውን ነገር በደንብ ተረድተው ወላጆች የምር የጥሞና ጊዜ አድርገው ከተማሪዎቹ ጋር ለ2015 ቢዘጋጁ፣ ይሄ ከተለያየ ከተሰጥኦ ከተለያየ ነገሩ ጋር እሱ እንዳለ ሆኖ ማለት ነው፣ እና ይሄ ነገር ቢሆን አንድ ላይ ተገናኝተው ቢያወሩ። እኔም በማስተምርበት ትምህርት ቤት ላይ ብዙውን ጊዜ ተማሪዎችን class ገብቼ እናገራለሁ። ብዙ ጊዜ ማለት ነው። ምንድን ነው የምላቸው? ለምሳሌ ትምህርት ቤት መምጣት፣ ምሳቃ መቋጠር፣ ዩኒፎርም ማልበስ፣ ትምህርት ቤት በየቀኑ መላክ ትምህርት ቤት መጣ ሊያስብል አይችልም። ያ ሰውዬ በድኑ ነው የሚመጣው።
ተምሮ ሄደ
ተምሮ ሄደ ሳይሆን ደርሶ ተመለሰ የሚለው ነገር ነው የሚያመዝን።
ደርሶ ተመለሰ።
ያ ነገር ደግሞ ልክ አይሆንም። ለምሳሌ ተስፋዬ ብቻ ውጤት ሊያመጣ ይችላል፣ ወይ ደግሞ ትምህርት ቤቱ ብቻ ውጤት ሊያመጣ ይችላል። ወላጅ የሚያስበው ገንዘብ ከፍሎ ወይንም ደግሞ ትምህርት ቤት ልኮ ማስተማሩ፣ ምሳቃ መቋጠሩ ምናምን ነው። ያ ነገር ደግሞ ልክ አይደለም። ተማሪዎች በስነ ስርዓቱ በወላጅ ክትትል ያስፈልጋቸዋል። Of course መምህሩ የራሱ ተግባር አለው፣ እውነት ነው። ነገር ግን ወላጅም ትልቅ ሚና አለው። አንድ ተማሪ፣ አንድ ልጅ ከቤት ይወጣል፣ ገብቶሻል። ከቤት ሲወጣ የሚወጣው ብዙ ማህበረሰብን ያያል፣ ገብቶሻል። ጓደኛ ያገኛል። ትምህርት ቤት ሲገባ የተለያየ ባህልና የተለያየ ማህበረሰብ ውስጥ ነው የሚገባው። ስለዚህ የተለያየ አስተሳሰብ ይዛል ማለት በዛ መንገድ ቀርጸውት ደግሞ ወላጆቹ የራሳቸውን የሆነ ነገር ማሳረፍ አለባቸው ብዬ አስባለሁ።
ኃላፊነቱ የጋራ ነው።
ኃላፊነቱ የጋራ ነው። ያ ነገር ደግሞ እኔ የምር አሁን መናገር የምፈልገው ነገር ወላጆች ጊዜ የማይሰጡ ለተማሪ ለልጆቻቸው ጊዜ የማይሰጡ ወላጆች እባካችሁ የክረምት የጥሞና ጊዜ ይሆንላቸው ብዬ ነው የማስበው።
ትክክል ነው። አዎ፣ ተማሪዎቻችን ወይም ልጆቻችን ምን ይፈልጋሉ፣ ምን ያህል አቅም አላቸው ትምህርት ላይ፣ እንዲሁም በተጨማሪ ደግሞ ምንድን ነው interest ኣቸው፣ ወደፊት መሆን የሚፈልጉት ነገር፣ ለዛስ ነገር አሁን ላይ እየሰሩ ነው ወይ?
እውነት ነው፣ እውነት ነው፣ እውነት
አሁን አንዳንድ ልጅ ዝም ብሎ ፓይለት ዶክተር ይላል። ፓይለት ዶክተር ለመሆን ግን አሁን ላይ አቅሙ ምን ያህል ነው የሚለውን ግን ወላጅ አይቶ ምናልባት ልጁ በዛ መንገድ እየሄደ ካልሆነ እንኳን ወደዛ መንገድ የሚሄድበትን መንገድ ፍላጎቱን ለማሳካት፣ ልጆች አንዳንዴ ንጹህ ወረቀቶች ናቸው፣ ምንም አያውቁም ማለት የሚሆኑትን የሚፈልጉትን ይናገራሉ እንጂ እዛ ጋር ለመድረስ ምን ማድረግ አለባቸው ብሎ እንደ ትልቅ ሰው አስበው አሰላስለው የሚሄዱበት መንገድ አይደለም ያለው።
እውነት ነው።
ይህን ደግሞ መስመር የሚያስይዘው ወላጅ ነው።
ወላጅ ነው።
ስለዚህ ወላጅ ልጄ እንዲህ መሆን ይፈልጋል፣ እንዲህ ቦታ እንዲደርስ ግን ከዚህ ምን ማድረግ አለበት ብሎ መንገዱን ማሳየት መቻል አለበት። ይህ ትክክለኛ ሀሳብ ነው።
ሁሉም ሰው አንድ ላይ ቢሆን የተሻለ ነው ማለት ትምህርት ቤት፣ ወላጅ እና አጠቃላይ ያለው ማህበረሰቡ even መንግስትም ገብቶሻል። ለምሳሌ አንድ ተማሪ አሁን ክረምት ነው ትምህርት ላይማር ይችላል። ወላጆቹ ቤት ውስጥ ላይኖሩ ይችላል። ወጥቶ ምን አይነት ማህበረሰብ ውስጥ ነው የሚገባው? ገብቶሻል። የት ነው የሚሄደው ወጥቶ? ማለት አንዳንድ ያስቅሻል እኮ ትምህርት ቤት አጠገብ ሆኖ እኮ ያሉት ነገሮች እኮ ቼ ነው የሚያስብልሽ።
ያሉት የሚከፈቱ ነገሮች ላይ
የምር አሁን እኔ ገብቼ ስነ ምግባር እንደዚህ ነው፣ በስነ ምግባር የታነጸ እንደዚህ ነው፣ ስነ ምግባር ይሄን ካላደረግ፣ ስለዚህ ልጅ አሁን ከዛ ወጥቶ ስነ ምግባር ተምሬያለሁ፣ እሺ ከዛ ወጥቶ ወዴት ነው የሚሄደው? ገብቶሻል።
ስለዚህ ትልቁ ሀሳብ ወላጆች ልጆቻችንን እንወቃቸው የሚል ነው።
በደንብ አድርገን ይሄ ነገር በደንብ አድርገን ማወቅ አለብን።
እንወቃቸው፣ ልጆቻችን ምን ይፈልጋሉ፣ ምን ላይ ናቸው የሚለውን እንወቅ። ስለዚህ በዚህ የክረምት ወቅት ደግሞ በደንብ ትኩረት ያድርጉባቸው፣
አብሶ ደግሞ fire age ያሉት እነኚህ ትንሽ እድሜያቸው ከፍ ያሉ ላይ እነሱ ላይ more ደግሞ በደንብ መሰራት አለበት ብዬ እኔ በግል ያስባለሁ።
ይበልጥ መሰራት አለበት። መልካም ጥሩ።
እሺ።
አሁን በቀጥታ ወደ ሁለተኛው ጥያቄያችን ነው የምናልፈው። ተማሪዎች እንግዲህ በስልክ ቁጥራችን 0115555174 ላይ እየደወላችሁ ምላሾቻችሁን አሳውቁን እንላለን። ሁለተኛው ጥያቄ አየር ላይ ተከታትለን እንመለስ። ቀደም ሲል አየር ላይ ሁለተኛውን ጥያቄ ነበር ስንከታተል የቆየ ነው። መስመር ላይ ስልክ እንዳለ ተነግሮናል። Hello፣ ማን እንበል?
Hello፣ ዳዊት ደስታ።
ዳዊት፣ ከየት ነው የምትደውልልን?
ሆሳዕና።
ከሆሳዕና። ዳዊት እንዴት ነህ? የዘውትር ተሳታፊያችን ነህ።
እግዚአብሔር ይመስገን ሰላም ነው።
እሺ፣ የዛሬዎቹ የ IT ጥያቄዎች ናቸው ወደ እናንተ የደረሱት። ጥያቄዎቹን እንዴት አያቸው አንተ?
ምንም አይልም።
ምንም አይሉም። የስንተኛውን ጥያቄ ልታብራራልን ነው?
ሁለተኛው ጥያቄ።
ጥሩ፣ እኛም ሁለተኛ ጥያቄ ላይ ደርሰናል። ማብራራት ትችላለህ።
እሺ፣ ሁለተኛው ጥያቄ "Which one of the following is another name of primary storage" ነው የሚለው። Primary storage የምንለው B ላይ ያለው RAM ወይም RAM የምንለው ማለት ነው። A ላይ ያለው CPU, it is central processing unit ነው። It's acts like control center ወይም main processor የምንለው ነው። B ላይ ያለው ደግሞ ROM የምንለው read only memory ነው የሚለው። እንትን ምህጻረ ቃሉን ስንፈታ it is memory device or storage medium that stored information permanently የሚል ነው። C ላይ ያለው መልሱ ነው። RAM የምንለው it is like primary storage of computer የምንለው ነው ወይም random access memory የምንለው ነው። D all የምንለው እሱ አይሆንም። ስለዚህ መልሱ C ነው።
ስለዚህ መልሱ C ነው።
አዎ።
ጥሩ ዳዊት፣ እሺ በትክክል መልሰኸዋል። እስቲ የክረምት ወቅትን በምን አይነት መልኩ እያሳለፍክ እንዳለ ንገረን። ካንተም ምናልባት አንዳንድ ተሞክሮ የሚወስዱ ተማሪዎች ይኖራሉ።
ያው አሁን የስምንተኛ ክፍል ፈተና እንደ መፈተኔ መጠን አሁን
ስምንተኛ ክፍል ሚኒስትሪ ተፈታኝ ነበርክ?
አዎ፣ ተፈታኝ ነበርኩ።
እንግዲህ መልካም ውጤትን እንመኝልሃለን።
እሺ፣ አመሰግናለሁ።
እሺ፣ ስለዚህ ክረምቱ እንዴት እያሳለፍክ ነው?
ክረምቱን ያው የዘጠነኛውን subject እያጠናሁ ነው ያለሁት። አዎ።
ለቀጣይ ዓመት ዝግጅት እያደረግክ ነው።
አዎ፣ የቀጣይ ዓመት።
እንግዲህ ባለሙሉ ተስፋ ነህ ማለት ነው። የሚኒስትሪ ውጤት በጥሩ ሁኔታ ወደ ቀጣዩ ክፍል እንደምትሸጋገር እርግጠኛ ሆነ የቀጣዩን ክፍል ላይ ዝግጅት እያደረግክ ነው የምትገኘው።
አዎ፣ እርግጠኛ ነኝ።
እስቲ ደስ ይላል። ያጠናን ዘዴህ ምን ይመስላል
ያጠናን ዘዴ ያው እኔ በብዛት text ና እንትን reference መጽሐፎችን እንዲሁም አንዳንድ ግልጽ ሳይሆኑልኝ ስቀር ደግሞ ኢንተርኔት በመጠቀም ነው እንትን የማደርገው፣ ያው ቤት ላይ ማለት ነው።
የምታነባው?
አዎ።
እሺ እንግዲህ እስቲ የተለየ ችሎታ አለህ ወይም ወደፊት መሆን የምትፈልገው ምንድን ነው? እስቲ።
ወደፊት መሆን የምፈልገው astronomer ነው።
Astronomer፣ ሀገርህን በዚህ ሙያ ላይ ተሰማርተህ ማገልገል ትፈልጋለህ።
Yeah. አዎ።
ጥሩ፣ እኛም መልካም ስኬት እንዲሆንልህ እኛም እንመኛለን። ደውለህ ስለተሳተፍክ ግን እጅግ በጣም አድርገን እናመሰግናለን። መልካም ቀን።
እሺ፣ መልካም።
እሺ መምህር፣ ወደ እርስዎ ልመለስና ተማሪ ዳዊት ከሆሳህና ደውሎ የሁለተኛውን ጥያቄ መልሶልናል። እርስዎ ደግሞ ከማብራሪያ ጋር ምላሹን ድጋሚ ይነግሩናል ማለት ነው።
እሺ። እሺ፣ ዳዊት ያው በትክክል ነው የመለሰው መልሱን፣ ጥሩም አብራርቶታል። Which one of the following is another name for primary storage የሚባለው ነው። እንግዲህ storage የሚባለው ነገር መጀመሪያ ምንድን ነው ስንል store data file የሚያደርግልን ነገር ነው። So storage የሚባለውን ነገር ደግሞ በሁለት እንከፍለዋለን። የመጀመሪያው ነገር primary እና secondary ብለን እንሰይመዋለን ማለት ነው። ወይንም internal and external በሚባለው ነገር ላይ more ቀለል የሚለው እሱ ስለሆነ ማለት ነው። ስለዚህ primary የሚባሉት storage ኦች ለምሳሌ እኛ already ውስጡ central processor unit ወይም CPU ውስጥ የምናገኛቸው ናቸው። በእርግጥ እነኚህ external የሚባሉትም ውስጥ አሉ፣ ግን more ደግሞ እነኛ ናቸው የሚገኙት ማለት። ስለዚህ ለምሳሌ የመጀመሪያው CPU ነው የሚለው፣ CPU central processor unit ነው። እሱን ወደ በኋላ ላይ እናብራራዋለን በደንብ። ሌላው ROM ነው። ስለዚህ ROM እና RAM አሁን እዚህ ጋር ተማሪዎች መለየት አለባቸው ብዬ የማስበው ROM እና RAM በፍጹም የተገናኙ ነገሮች አይደሉም። ምናልባት የመጀመሪያቸው RR እና መጨረሻው MM የሚለው ነገር ስለሆነ
እንዲህ አይነት ነገሮች ፈተና ላይም ሊያሳስቱ ስለሚችሉ ትኩረት ማድረግ ይጠበቅባቸዋል።
በጣም ፈተና ላይ አንድ የዛሬ ዓመት ሳወጣ እንደዚሁ ተማሪዎች የተሳሳቱበታል እና በስነ ስርዓት መጥተው ያው confidence ኣቸውን አድንቄያለሁ። ይሄ እኮ እንደዚህ ነው ብሎ በስነ ስርዓት የተከራከሩኝ ተማሪዎች አሉ። ግን ROM የሚባለው already read only memory ነው። ለምሳሌ ማንኛውንም ኤሌክትሮኒክስ ነገር ስናበራ ስልክ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል፣ ኮምፒውተር ሊሆን ይችላል። ለምሳሌ የድርጅቱ ስም ነው እዛ ላይ already እኛ ማጥፋትም መደለትም ሌላም ነገር ማድረግ አንችልም። Already ለምሳሌ ስልካችን ሳምሰንግ ከሆነ ልክ ስናበራው ጠፍቶ ሲበራ ሳምሰንግ የሚል ምልክት ይመጣል። ስለዚህ ያቺ already የተቀረጸችው ምን ሆናለች ማለት ROM ኡ ላይ ነው ማለት። ስለዚህ ተማሪዎች አንድ መሳሳት የሌለባቸው ነገር ROM የሚባለው already ከድርጅቱ ሲመጣ fixed ነው ወይንም እላዩ ላይ የተደረገ ነው። እኛ ልንቀይረው ወይንም ልናጠፋው የማንችል ነገር ROM የሚባለው። RAM የሚባለው ነገር ግን ኮምፒውተሩ እንዲሰራልን የሚያደርግልን ነው። Permanent ነው፣ ማነው temporary ነው፣ ጊዜያዊ ነው። ልክ ኮምፒውተራችን power off ሲደረግ ይጠፋል። ገብቶሻል?
አዎ።
ስለዚህ RAM ኡን እኛ ነቅለን upgrade ማድረግ እንችላለን ወይንም መጨመር እንችላለን። ለምሳሌ 1 GB ከሆነ 2 GB ማድረግ እንችላለን። ROM ን ግን ማድረግ አንችልም። ስለዚህ primary የሚባሉት primary storage የሚባለው ማንኛው ነው? Random access memory የሚባለው ወይንም በሌላ ስሙ primary storage ብለን ልንጠራው እንችላለን። ስለዚህ ዳዊት እንደመለሰው መልሱ C ነው ማለት ነው።
በጣም ጥሩ መምህር፣ እጅግ በጣም አድርገን እናመሰግናለን። በቀጥታ ወደ ሶስተኛው ጥያቄ ነው አሁን የምናልፈው። ቀጥታ ሶስተኛው ጥያቄ አየር ላይ ተከታትለን ስንመለስ መምህር እንዲሁ ከማብራሪያ ጋር ምላሽ የሚሰጡበት ይሆናል። ተማሪዎች በስልክ ቁጥራችን 0115 50 51 74 ላይ እየደወላችሁ ምላሾቻችሁን አሳውቁን። እንዲሁም በቴሌግራም አድራሻችን 099393 55 87 ላይ ምላሾቻችሁን መላክ ትችላላችሁ ማለት ነው። መስመር ላይ ስልክ አለን። Hello፣ ማን እንበል? Hello hello፣
ያኪን ተሾመ። ያኪን ተሾመ።
ያሲን እንዴት ነህ?
ደህና።
እስቲ ይሄ ትምህርታዊና አሳታፊ ዝግጅታችንን ትከታተላለህ ሁልጊዜ?
አዎ።
ምን ያህል እየጠቀማችሁ ነው?
በጣም እየጠቀመን ነው። ቤት ስንል በጣም እየጠቀመን።
ስለዚህ ሁልጊዜ ማስታወሻ ይዛችሁ ከኛ ጋር ቆይታ ታደርጋላችሁ ማለት ነው።
አዎ፣ እንግዲህ የትምህርታዊና አሳታፊ ዝግጅት ምንም እንኳን አምስት ጥያቄዎችን ቢሆኑ እያንዳንዱ ጥያቄ እየተብራራ የሚመለስበት ስለሆነ ከእጥፍም በላይ ነው ጥያቄዎችን ይዘን ነው የምንቀርበው ማለት ነው። ስለዚህ እናንተ ሁልጊዜ ማስታወሻችሁን እየያዛችሁ፣ ምናልባት የመስመር ስልካችንን እንኳን ባታገኙት ለራሳችሁ ጥያቄውን መልሳችሁ ምን ያህል አውቄያለሁ የሚለውን ነገር ራሳችሁን እንድትመዝኑበት እንመክራችኋለን። በዚሁ አጋጣሚ ያሲን የሶስተኛውን ጥያቄ ለመመለስ ነው መስመር ላይ ገባሁ አይደለ?
አዎ።
እድሉን ሰጥተንሃል፣ መመለስ ትችላለህ።
A LAN ነው የሚለው። LAN ደግሞ local area network ስለሆነ specified ለሆነ ነው የሚሰራው። B ደግሞ wide area network ስለሆነ large scale network ነው የሚሰራው። ለዛ መልስ ነው። C MAN እሱ አይሆንም። ለዛ መልሱ B።
መልሱ ምንድነው?
B።
B።
Wide area network።
ጥሩ ያሲን፣ እሺ እጅግ በጣም አድርገን እናመሰግናለን። አንተ የተሻለ ውጤት እንድታመጣ ከጎንህ ወላጆች ምን ያህል ድጋፍ ያደርጉልሃል? እስቲ ንገረን።
ቤት ውስጥ መጽሐፍ ይሞላልኛል። ለዛ በደንብ ያጠናሉ።
ወላጆች አጠገብህ አሉ አሁን?
አሉ።
እሺ ያገናኘን እስቲ።
Hello።
Hello፣ ጤና ይስጥልኝ የያሲን ወላጅ።
አቤት።
ሰላም አረፈዱ።
እግዚአብሔር ይመስገን።
እሺ እንግዲህ ልጆትን በምን አይነት መልኩ ድጋፍ እያደረጉለት እንደሆነ ለመጠየቅ ነው። እንግዲህ ወላጆች ተማሪዎች የተሻለ ውጤት ላይ ለመድረስ ከሚያደርጉት ሩጫ ወላጅም የራሱ ሚና አለው። ስለዚህ እናንተስ በምን አይነት መንገድ ኃላፊነታችሁን እየተወጣችሁ ነው? ሌሎች ወላጆችስ ምን ማድረግ አለባችሁ ብላችሁ ከራሳችሁ ሀሳብ በመነሳት ሀሳብ ወይም መልእክት ታስተላልፋላችሁ?
ያው እኛ የሚገባው ነገር እያደረግልን ነው፣ እያደረገ ድጋፍ እየሰጠን የመጽሐፍም ድጋፍም እያደረግልን ነው።
ያው
ያ ወላጆች ልጆቻቸውን ሁሌ መከታተል እንዳለባቸው፣ አስተማሪና ትምህርት ቤት ላይ ብቻ መተው ሳይሆን በቤት ውስጥ መከታተል እንደሚያስፈልገው ልጆች ወላጆች
አዎ ትልቁ ነገር ክትትል ነው። ልክ ነው።
አዎ እንደዛ መደረግ ነው ያለበት።
ያው
አስተማሪና ትምህርት ላይ ቤት ላይ ብቻ አይተው የራስ ክትትል ያስፈልጋል ማለት ነው ከአስተማሪዎቹ በስተጀርባ።
አዎ ለተማሪዎች መጽሐፍ መግዛቱ የትምህርት መሳሪያዎችን ማሟላቱ ብቻ በቂ አይደለም። ከወላጅ የሚጠበቀው ሚና ይሄም አይደለም ዋነኛው።
አዎ አዎ
ከዛ በተጨማሪ እንደ ዋነኛነት ድጋፍና ክትትል የሚለው ነገር ያስፈልጋቸዋል አይደለ?
እውነት እውነት።
ጥሩ። እስቲ ይህ ትምህርታዊና አሳታፊ ዝግጅታችን ለልጆች ምን ያህል እየጠቀመ ነው ብለው ያስባሉ? የሚሰጡን አስተያየት ካለ እንቀበሎት።
አይ በጣም ጠቃሚ ስለሆነ እኮ ነው ተከታተሉ ያልኳቸው። ከሳምንት ጀምሮ ነው ያየሁትና በጣም ጠቃሚ ስለሆነ ተከታተሉ ብዬ ቀጥቼ ነው ያደረኩት ዛሬ።
ጥሩ ነው። ወላጆችም እንግዲህ ካለባቸው ኃላፊነት መካከል አንዱ ልጆቻቸው ለነሱ የሚመጥን ዝግጅት እንዲከታተሉ ማድረግ መቻልም አለባቸው። እርሶም ይህንን እያደረጉ ነው።
እኮ እኔም ተከታትዬ ነው ዛሬ እንዲከታተሉ ያደረኩት። ሳምንት ጀምሮ ነው ያየሁትና ቀጥቼ እንዲከታተሉ ያደረኩት ከዚያ
ጥሩ
ጠቃሚ ስለሆነ ማለት ነው።
ጥሩ።
ጠቃሚ። አዎ።
እሺ እጅግ በጣም አድርገን እናመሰግናለን ስለተሳተፋችሁ። እንግዲህ ዛሬ ኢትዮ ሪድስ የሰጠን መጽሐፎች እጃችን ላይ አሉ። ስለዚህ እስካሁን ለደወሉልን ማህሌት፣ ዳዊትና እንዲሁም አሁን ያሲን የመጽሐፍ ተሸላሚዎች ናቸው ማለት ነው። እንደውልላችኋለን።
እሺ እሺ
እሺ መልካም ቀን፣ ሰላም ሁኑ።
እሺ።
እሺ መምህር ወደ እርሶ ልምጣ።
እሺ
ያሲን ደውሎ መልስ ሰጥቶናል። እንግዲህ ወላጅም ልጆቻቸው ላይ ክትትል ማድረግ እንዳለባቸው እንዲሁም እሳቸው አሁን እንዳሉት ከሆነ እኔ አይቼ ነው እሱ እንዲያ ያደረኩት። ስለዚህ ወላጆች ይሄ ትልቅ ኃላፊነት ነው። ልጆቻቸው ምንድነው በሚዲያ የሚከታተሉት? ፌስቡክ ላይ ፎቶ መፖሰት ብቻ ሳይሆን መረጃዎችን ነው ወይ የሚያዩት ፌስቡክ ሲከፍቱ በታዳጊ እድሜ ክልል ውስጥ ያሉት ልጆች ማለት ነው። እንዲሁም በቴሌቪዥን ደግሞ ለነሱ የሚመጥን ነው ወይ የሚያዩት ብሎ ወላጆችም ደግሞ ለነሱ የሚመጥንን ዝግጅት የመጋበዝ ኃላፊነት አለባቸው። እጅግ በጣም አድርገን እናመሰግናለን የያሲን ወላጅ። መምህር በቀጥታው ደርሶ ልምጣ።
እሺ ያኪም ነው መሰለኝ።
ያኪም እሺ፣
ያኪም ነው። እሺ ያኪም የመለሰው መልስ ትክክል ነው። ያው dash the large scale network covering large distance ነው የሚለው። ስለዚህ ያው ከጥያቄውም እንደምንረዳው large distance ወይም ረጅም ወይም ትልቅ አካባቢን የሚሸፍንን የኔትወርክ አይነት የትኛው ነው? ያው ትክክል ነው መልሱ WAN ነው። ምክንያቱም ለምንድን ነው ኔትወርክ የሚባለው ነገር በብዙ አይነት መንገድ ልንከፍለው እንችላለን። LAN፣ WAN፣ MAN እያለን ልንከፍለው እንችላለን። ስለዚህ አሁን ለምሳሌ LAN የሚባለው ነገር local area network ነው። ስለዚህ አካባቢው ነው ማለት ነው። ሌላው ደግሞ wide ይሄ WAN የሚባለው wide area network የሚባለው ወይንም በብዛት ሰፋ ያለ አካባቢን የሚሸፍን ነው፣ ተለቅ ያለውን የሚሸፍንልን ነው።
መሸፈን የሚችል
ሌላው C ላይ ያለው MAN ነው ወይም metropolitan area network የሚባለው ነው። ልክ እነኚህ አዎ።
ከተማ
ስለዚህ እነኚህ LAN ም MAN ም በ MAN ውስጥ ይጠቃለላሉ ማለት ነው። ተማሪዎች ማሰብ ያለባቸው ነገር LAN ም MAN ም የሚጠቃለሉት በ WAN ነው ማለት ነው። Wide area network ነው ማለት ነው። ስለዚህ private ለምሳሌ PAN የሚባል ደግሞ አለ። PAN የሚባለው ምንድነው? Private area network የሚባለው ለምሳሌ ማንኛውም ሰው በቤት ውስጥ ሆኖ በትንሽ router በ network የሚጠቀማት አይነት ኔትወርክ ነው። ስለዚህ local area network የሚባለው ግን ለምሳሌ እዚህ ድርጅት ውስጥ ያለው ሰው አንድ server ይኖረውና እሷ ብቻ የሚጠቀም። ስለዚህ wide የሚባለው ግን የሆነ provider ያጠይቋል ማለት ነው፣ ወይንም አንድ ይቻላል ማለት ነው።
እነዚህን ሁሉንም ማጠቃለልም ይችላል።
ስለዚህ መልሱ B ነው ማለት ነው። WAN።
ተማሪያችን በትክክል ስለመለሰው እጅግ በጣም አድርገን እናመሰግናለን። በድጋሚ እንግዲህ ቅድም እያነሳን ነበር፣ ወላጆች የራሳቸውን ሚና መጫወት አለባቸው፣ ልጆቻቸው ላይ ክትትል ማድረግ አለባቸው እያልን ነበር። ተማሪስ እንደ ተማሪ ምን ይጠበቅበታል? የተሻለ ውጤት ለማምጣት ነገ የሚያስበው ስኬት ላይ ግብ ላይ ለመድረስ ምን ይጠበቅበታል ከተማሪ?
እሺ፣ እንግዲህ ቅድም አንድ ሀሳብ አንስተሽ ነበረ። ተማሪዎች ወላጆች ለልጆቻቸው የሚሰጡት ነገር ይሄ አሁን ዘመኑ globalization ነው፣ ዓለም ወደ አንድ መንደር መታለች የሚባለው ነገር ነው። ምክንያቱም እዚህ የሚደረገው ነገር already በሌላውም ዓለም እየታየ ስላለ ማለት ነው። እና ያንን ነገር እንዴት ነው ወላጆች መቆጣጠር ያለባቸው? ስልክ በመስጠት ነው ወይ? ስልኩን ሰተነው really ያ ልጅ ስልኩን ምንድን ነው የሚጠቀምበት? ስልክ ስለሰጠነው ነው ልጁ ቴክኖሎጂ እየተጠቀመ ያለው? ቅድም እንደተባለው ፌስቡክ ወይ ሌላም የተለያዩ ድረገጾችን ስለሚያዩ ያንን ነገር በደንብ ማጤን አለባቸው። ያም ራሱ side effect ስላለው ማለት ነው። በጣም ትልቅ ተጽዕኖ፣ እንደውም ዓለም ላይ በጣም ተጽዕኖ ከሚፈጥረው ነገር አንዱ የኢንተርኔት አጠቃቀማችን ነው። እኛ ደግሞ ገና ወደ ቴክኖሎጂ እየቀረብን ነው።
እየገባን ነው።
ቴክኖሎጂዋን ተጠቀምን እንላለን እንጂ በትክክል ቴክኖሎጂ ላይ አልደረስንም። አሁን ሰዎች ቴክኖሎጂን እየተጠቀመ ነው፣ ምናልባት smart ስልክ ስለምንይዝ ወይም ሌላ ነገር ስለምንጠቀም ሳይሆን ትክክለኛው ቴክኖሎጂ የሚባለውን ነገር even ቴክኖሎጂ የሚባለውን ነገር ራሱ በስነ ስርዓት እንትን አላልነውም እና ያን ነገር ግን ልጆችን በስነ ስርዓት ማጤን አለባቸው። ተማሪዎች ደግሞ ምን ማድረግ አለባቸው? ይሄ ነገር ይጠቅመኛል፣ ወደፊት ላለኝ ዓላማ ያግዘኛል ብሎ ማሰብ አለባቸው። የሆነ የማይሆን ነገር ሳየው ከወላጆቻቸው ጋራ፣ ምክንያቱም እኔ ሁሌ እናገራለሁና ወላጆቻችሁ ጋራ ምንም አይነት እንትን ቢኖራችሁ ከወላጆቻችሁ ጋር አውሩ፣ ግዴታ ነው። በቃ ወላጅን ማማከር ግዴታ ነው። ምክንያቱም ወላጅ ካላማከርከው፣ ወላጅሽን ቀርበሽ ካላወራሽ ማንን ቀርበሽ ታወሪያለሽ? ገብቶሻል? ወላጅ መጀመሪያ መሆን ያለበት ተማሪዎች ከወላጆቻቸው ጋር መልካም የሆነ ግንኙነት ሊፈጥሩ ይገባል። ወላጆችም እንደዛ። ስለዚህ ያን ነገር ቢደረግ የተሻለ ነው። ተማሪዎችም ይህንን ነገር ደግሞ ቢያጤኑበት፣ የሚጠቅማቸው ነገር ላይ more focus ቢያደርጉ።
እንደ IT ነው እንግዲህ መምህር እርሶ የነገሩን።
እንደ IT ነው ቴክኖሎጂ።
እንደ ተጨማሪም ደግሞ ተማሪዎች ማድረግ ያለባቸውም የተሻለ ውጤትም ለማምጣት አሁን እንደተባለው በ IT ዘርፍ ሲጠቀሙ፣ የተለያዩ ቴክኖሎጂውን ሲጠቀሙ የሚጠቅማቸውን እውቀት የሚያገኙበትን ነገር ላይ ነው ይበልጥ ትኩረት ማድረግ ያለባቸው። ከዛ በተጨማሪ ደግሞ ሁልጊዜም ተማሪዎች ክፍል ውስጥ ሲማሩ መምህር ሲያስተምር በትኩረት መከታተል መቻል አለባቸው። እቤታቸውም ሲሄዱ ደግሞ የተማሩትን የመከለስ፣ ጎበዝ ተማሪ ያለምንም ምክንያት ጎበዝ አልሆነም አይደለ? ይህንን ተግባራት ስለሚከተል ነው እንጂ መምህር ክፍል ውስጥ ገብቶ 45 ደቂቃ ለሁሉም ተማሪዎች እኩል የሆነ እውቀት ነው የሚያስጨብጠው።
እውነት።
ግን የተማሪው አቀባበል ከዛ በኋላ ደግሞ ያንን በደንብ ለመረዳት የሚያደርገው ጥረት ነው ልዩነት የሚያመጣው። ስለዚህ ተማሪዎች በዚህ ረገድ እንዲሄዱ እንመክራለን።
እውነት ነው። መልኩ በህይወት።
ወደ አራተኛው ጥያቄያችን እንለፍ በቀጥታ፣ ከሰዓትም አንጻር አራተኛው ጥያቄ አየር ላይ እንከታተል።
እሺ።
የአራተኛውን ጥያቄ ለመመለስ መስመራችን ላይ ስልክ አለን። Hello፣ ማን እንበል?
Hello.
ማን እንበል? ከየት ነው?
ኮኬት ሲሳይ ከአሰላ።
ድምፅህን ከፍ አድርግልን። ከአሰላ እንደደወልክ ነው የሰማው። ስምህን ማን ልበል?
እ
ስምህን ማን ልበል? አልሰማውም።
ኮኬት ሲሳይ ከአሰላ።
እሺ፣ እንዴት አረፈድክ?
እ
እንዴት አረፈድክ? አጠገብህ ቴሌቪዥን አለ?
የተከፈተ ይኸውልህ፣ ድምፁን ቀንሰው።
እሺ።
ለዛ ነው ትንሽ ግራ እየተጋባ ያለው። ድምፁን ቀንሰው፣ ከቻልክ ብታጠፋው የተሻለ ነው።
እሺ፣ አጥፍቼዋለሁ።
ጥሩ፣ አሁን መደማመጥ የምንችል ይመስለኛል።
እሺ።
የዛሬዎቹ የ IT ጥያቄዎች እንዴት ናቸው?
ጥሩ ናቸው።
ጥሩ ናቸው። የስንተኛውን ጥያቄ ልታብራራልን ነው?
የአራተኛው።
እኛም አራተኛ ጥያቄ ላይ ደርሰናል። እድሉን ሰጠነ።
እሺ፣ የአራተኛ ጥያቄ የሚለው "What does it mean computer virus? A, corrupt or destroy data. B, poison. C, vital information resource under siege. D, all" ነው የሚለው። ስለዚህ ሁሉም data የሚጎዱ ናቸው። Corrupt or destroy data computer virus ነው እሱም። Poison ም data የሚጎዳ ስለሆነ vital information resource under siege የሚለውን data የሚጎዳ ነው። ስለዚህ መልሳችን D, all ነው።
ጥሩ፣ በትክክል መልሰኸዋል። የክረምት ወቅትን በምን አይነት መልኩ እያሳለፍክ ነው ያለኸው?
ሌላ የዘጠነኛ ክፍሎች መጽሐፍ እያነበብኩ እያሳለፍኩ።
ምንድን ነው እስቲ ያለህ የተለየ ችሎታ?
የተለየ ችሎታ?
ወይም ወደፊት ምን መሆን ታስባለህ?
ዶክተር።
ዶክተር። ስለዚህ ዶክተር ለመሆን ካሁኑ ጠንክረህ እየሰራህ ነው ማለት ነው በትምህርት ላይ።
አዎ።
ጥሩ። ለተማሪዎች ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
ሁሉንም ትምህርት እንዲያነቡና ይህን ክረምት ዝም ብሎ ማሳለፍ ሳይሆን ሌላ ትምህርት እንዲያነቡና እንዲያሳልፉ።
ጥሩ። ደውለህ ስለተሳተፍክ እጅግ በጣም አድርገን እናመሰግናለን። መልካም ቀን።
እሺ።
መምህር፣ ወደ እርስዎ ልምጣ። አራተኛውን ጥያቄ በትክክል መልሶታል። ያው ማብራሪያውን ከእርስዎ እንጠብቃለን።
እሺ፣ ኮኬት ትክክል ነው፣ መልሱን የመለሰው ትክክል ነው። What does it mean by mean computer virus ነው የሚለው። ስለዚህ ያው በአጠቃላይ ቫይረስ የሚባለውን ነገር ስንረዳ ጎጂ እንደሆነ እናውቃለን። ስለዚህ ኮምፒውተር ቫይረስም ልክ እንደ ሰው አለው ማለት ነው። ስለዚህ የመጀመሪያው ነገር ምንድነው? Corrupt እና destroy ያደርግብናል data በትክክል ያደርግብናል። ሌላው poison ነው፣ መበከል ማለት ነው። አንድ ጤነኛ ፋይልን በመበከል ጤናማ ወዳልሆነ ፋይል ይቀይርብናል። ስለዚህ ቫይረስ የመጀመሪያው ነገር host ያስፈልገዋል ወይንም ተቀባይ። ለምሳሌ ያ ቫይረስ ራሱን ለማሰራጨት ልክ እኛ ላይም እንደዛ እንደሚሆነው ቫይረስ ልክ ስንሰካው ቫይረስ attack ከሆነ አንድ system ያንን ቫይረስ እዛ ላይ ያወጣብናል ማለት ነው። ሌላው C ላይ ያለው ያው የቫይረስ እንትን ነው። Vital information source under siege የሚለው ያው የዚህ ቫይረስ የሚባለው ነገር ሲተነተን ነው። ስለዚህ መልሱ ተማሪዎች D all ነው ማለት ነው።
በትክክል መልሶታል ማለት ነው።
በትክክል መልሶታል።
ጥሩ፣ ወደ አምስተኛው የመጨረሻ ጥያቄያችን ነው የምናልፈው። አምስተኛውን ጥያቄ አየር ላይ ተከታትለን ስንመለስ መምህር እንዲሁ ማብራሪያ የሚሰጡበት ይሆናል። ከዛሬው አምስት ጥያቄዎቻችን መካከል የመጨረሻው ላይ ደርሰናል። አሁን አምስተኛውን ጥያቄ ነው ቀደም ሲል አየር ላይ የተከታተልነው። መስመራችን ላይ ስልክ አለን። Hello፣ ማን እንበል? Hello፣ በጣም ድምጽሽ ወይም ድምጽህ ርቋል። እስቲ ድምጽህን ጮክ ለማድረግ ሞክርልን።
ባሴ ሰብስቤ።
እሺ፣ አንዴ ስምህን ብትደግምልን።
ባስሌ ሰብስቤ።
እሺ፣ እንዴት ነህ? ወንድ ነህ አይደለ? ድምጽ ስለራቀ በደንብ እየሰማሁህ አይደለም። አጠገብ ቴሌቪዥን ካለ ብትቀንስልን ወይም ብታጠፋው የተሻለ ነው።
Hello።
Hello።
አቤት።
እሺ፣ አሁን መልሱን መመለስ ትችላለህ።
የአምስተኛው ጥያቄ "Dash is the brain of computer" ነው የሚለው። A monitor፣ monitor የሚለው process የሚያደርግልን ነው። ስለዚህ monitor አይሆንም። B ነው CPU የሚሆነው።
እሺ፣ መልሱን ምን አልከን?
B CPU።
B CPU። Hello።
Hello።
በትክክል መልሰዋል። ጎበዝ።
እስቲ ያጠናን ዘዴህ ምን ይመስላል? ስንተኛ ክፍል ነህ?
አሁን ስድስተኛ ክፍል ነኝ። ወደ ሰባት ነው ያለው።
ስለዚህ ለሚቀጥለው ዓመት በምን አይነት መልኩ ዝግጅት እያደረግክ ነው?
የሰባተኛ ክፍል ስራዎችን አሁን ገባ ነው። እንደዛ ሰባተኛ ክፍል አጠናለሁ።
ጥሩ፣ ደውለህ ስለተሳተፍክ እጅግ በጣም አድርገን እናመሰግናለን። ያው ያንተም የመጽሐፍ ተሸላሚ ትሆናለህ፣ እንደውልልሃለን። መልካም ቀን፣ ሰላም። መምህር ወደ እርስዎ ልምጣ። ትንሽ ድምፁ ራቅ ብሎ ስለነበረ በደንብ ማውራት አልቻልንም። የአምስተኛው ጥያቄ ነበረ ተማሪያችን የመለሰልን፣ በትክክል መልሶታል። ማብራሪያውን ደግሞ ያው ከእርስዎ ነው የምንጠብቀው።
እሺ፣ dash the brain of computer የሚባለው እንግዲህ ሰው የሚባለው ፍጡር የሚባለው ሰው ለምሳሌ ይሄ ከአንገቱ በታች በድን ነው ይሄ ከሌለ። ምክንያቱ ለምንድን ነው? Almost ሁሉም ነገር control የሚደረገው፣ እያንዳንዱ እንቅስቃሴያችን control የሚደረገው በአእምሯችን ነው። ስለዚህ ልክ እንደዛ ሁሉ ኮምፒውተርም brain አለው፣ እንዲሰራ የሚያደርግ አለው። እና ይሄ ምንድን ነው dash the brain of computer የሚባለው? አንደኛው monitor ነው። Monitor screen out ነው የሚያደርግልን ወይንም እዛ CPU ላይ ያየነውን ነገር ፊት ለፊት ነው የሚያወጣልን። ስለዚህ monitor ም አይደለም ማለት ነው። ሌላው CPU የሚባለው ወይንም central processing unit የሚባለው ነው። ይሄ ምንድን ነው እንግዲህ ዋናው የኮምፒውተራችን አንቀሳቃሽ የሚባለው ሁሉንም ለምሳሌ ቅድም ያልናቸው እንዳለ ከላይ የጀመርናቸው ለምሳሌ እነኚህ storage ከሚባሉ ጀምሮ primary እና secondary storage የሚባሉት ሁሉ ያሉት የቱ ጋር ነው? እዚህ CPU ላይ ናቸው ማለት ነው። ስለዚህ CPU የሚባለው ዋናው የኮምፒውተራችን main part ወይንም ዋናው አንቀሳቃሽ ሞተሩ ነው ማለት ነው። ስለዚህ ለምሳሌ CPU ከሌለ monitor ኡን ብቻ ይዘን ነው ቁጭ ነው እንጂ የምንለው ምንም አይነት function አይሰጠንም ማለት ነው። ስለዚህ ይሄ ነው። ሌላው C keyboard የሚባለው ነው። ያው keyboard ላይ ጽሁፍ ነው ያለው። Alphabet key አለ። ያው keyboard ላይ እንደሚታወቀው alphabet key አለ፣ function key አለ፣ ከዛ number key ዎች አሉ። እነዛን ነው እንጂ ያጠቃለለልን brain of computer ሊሆን አይችልም። መልሱ C ነው ማለት ነው። CPU የሚለው ነገር እዛ ላይ ነው ማለት ነው።
CPU የሚለው ነው ማለት ነው። ስለዚህ ተማሪዎች መልሱን እንግዲህ ሁልጊዜም ቅድምም ብለናቸዋል። ሁልጊዜም ጥያቄዎችን ስትከታተሉ ምንም እንኳን የስልክ መስመራችንን አግኝታችሁ መሳተፍ ባትችሉም ለራሳችሁ እየመለሳችሁ ምን ያህል አውቄያለሁ የሚለውን ራሳችሁን መዝኑበት እንላችኋለን። መምህር፣ የዛሬዎቹን አምስት ጥያቄዎች ጨርሰናል። እጅግ በጣም አድርገን እናመሰግናለን። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ግን እድሉን ልስጦት።
እሺ፣ እንግዲህ ያው የመጀመሪያ ነው መሰለኝ IT ትንሽ ያው ለየትም ስለሚል አንድ ማስተላለፍ የምፈልገው ነገር ትኩረት ቢሰጠው ትምህርቱ፣ ምክንያቱም ትምህርቱ በራሱ በተፈጥሮ ምንድን ነው ይሄ እኛ ቴክኖሎጂውን አንፈልገውም ብንልም ራሱ የሚያመጣልን ትምህርቱ ራሱ ማለት ነው። ስለዚህ ትኩረት ቢሰጠው መንግስት አብሶ ይገባኛል ያለን የስርዓተ ትምህርት ለዚህ ነገር አይጋብዘንም፣ በተለይ ደግሞ እንደዚህ ለ ICT አይጋብዝም እና አሁን ደግሞ ይህንን ቀየር አድርገን ነው እስኪ ለእንደዚህ ለፈጠራ ለተለያዩ ክህሎት ላላችሁ ተማሪዎች እድሉ የሚከፍት አይነት የስርዓተ ትምህርት፣ ምክንያቱም የሚቀጥለው ዓመት ላይ እንግዲህ ይቀየራል ተብሎ እየተጠበቀ ነው ያለው። ይሄ ነገር more ደግሞ ተማሪዎችን ለእንደዚህ ለ IT ወይንም ለ information technology ለተለያዩ ለስራ ፈጠራ፣ ምክንያቱም እንችላለን፣ በጣም አቅም አለ፣ power አለ። ምክንያቱም ቅድም ተማሪዎቹ ሲመልሱ አይተሽ ከሆነ ምንድን ነው መሆን የምትፈልጉ ሲባሉ ክህሎታቸውን እየተናገሩ ነው። ያን በዛ ነገር ደግሞ ወላጅም መንግስትም ሁሉም እኔም ጭምር ሁሉም ባለድርሻ አካላት ይህንን ነገር አትኩሮ ሊሰራበት ይገባል ብዬ አስባለሁ። እና የእንትናችን የዚህ የኮምፒውተር ትምህርት ወይም IT የሚባለው ትምህርት ላይ የምር ነው focus ተደርጎ ቢሰራ፣ ምክንያቱም በጣም ጥቂት ሰዎች ናቸው ስለዚህ ነገር የሚያወሩት እና ስለዚህ ያንን ነገር ትኩረት ሰጥ
ተማሪዎቻችን በእርግጥ ትክክል ነው፣ አቅም አላቸው። እኛም በየትምህርት ቤቱ ስንሄድ የምናየው ነገር ነው። አቅም አላቸው፣ የመስራት ፍላጎት አላቸው። ስለዚህ እነዚህ ነገሮች ቢመቻቹ
ቢመቻቹና ሁሉም ሰው ቢሰራ ለውጥ እናመጣለን። ምክንያቱም እኛ ምንም በቃ ምንም አያቅተንም። ሁሉም ሰው እኩል ነው የተፈጠረው። ሁሉም አእምሮ አለው፣ ማሰብ ይችላል፣ መስራት ይችላል። የእኛ ተማሪዎች ደግሞ በደንብ መስራት ይችላሉ፣ ምክንያቱም አቅም አላቸው ማለት ነው። ስለዚህ ይህ ነገር ደግሞ በደንብ ደግሞ መንግስትን የሚመለከተው፣ ምክንያቱም የሚዘረጋው የትምህርት ስርዓት ትምህርት እሱ በሚያመጣው ስለሆነ እኛ የምንተዳደረው ይሄ ነገር ተማሪዎችን የሚጋብዝ ነገር ቢኖር የሚቀጥለው ዓመት ላይ እንጠብቃለን ብዬ አስባለሁ።
በጣም አድርገን እናመሰግናለን መምህር። ቅድምም ብየዋለሁ እንግዲህ መምህራኖች ትልቅ ኃላፊነት ነው ያለባቸው ትውልድን ከመቅረጽ አንጻር። ስለዚህ በዚህም ደግሞ ሁልጊዜ መምህራን ትምህርት ቤቶች ብቻ ላይ ላይሆን ይችላል። ለተማሪዎች እውቀት ሲባል በየትኛውም አካባቢ ላይ በሚሰጥበት መምህራን ናቸው ተሳታፊ የሚሆኑት። እርስዎም ፈቅደው እዚህ ድረስ ስለመጡ በኢትዮጵያ ቴሌቪዥን ህጻናትና ታዳጊዎች ዝግጅት ክፍል ስም ይህን የምስክር ወረቀት አዘጋጅተንልዎታል። እጅግ በጣም አድርገን እናመሰግናለን ለማለት ያክል ነው። ተማሪዎች እንግዲህ በስልክ ቁጥራችን እየደወላችሁ ስትሳተፉ የነበራችሁ፣ መስመራችንንም ሳታገኙ ቀርታችሁ ግን እየተከታተላችሁን የነበራችሁ ሁላችሁንም እጅግ በጣም አድርገን እናመሰግናለን። ደውላችሁ እድሉን አግኝታችሁ ምላሽ ለመለሳችሁ ግን ስጦታዎች አሉን። ስጦታዎቻችሁን በስልክ ቁጥራችን 0115 51 0115 17 25 13 ላይ እየደወላችሁልን ከሰኞ እስከ አርብ እዚህ ዋናው ግቢ ብሔራዊ አካባቢ ይገኛል። እየመጣችሁ መውሰድ ትችላላችሁ ማለት ነው። እኛም እንደውልላችኋለን። ደውላችሁ ስለተሳተፋችሁ ግን አሁንም በድጋሚ እጅግ በጣም አድርገን እያመሰገንን እንዲሁም የዓለም ሻምፒዮና አትሌቲክስ ጀግኖቻችን እጅግ በጣም አኩርተውናል። ለሁላችንም እንኳን ደስ ያለን እያለን የዛሬውን ዝግጅታችንን አበቃን። መልካም ሳምንት።